የመንጌ Diary። የጊዜያዊ ወታደራዊ አስተዳደር ደርግ ጥብቅ ማስታወሻዎች ከረቡዕ 1966 ዓ.ም እስከ ቅዳሜ 1970። ዕለተ ረቡዕ ሚያዝያ 16 ቀን 1966 ዓ.ም። ከመላ ሀገሪቱ የተውጣጡ የቀዳማዊ ኃይለ ሥላሴ የበታች መኮንኖች የጋራ ኮሚቴ ለማቋቋም በአዲስ አበባ አራተኛ ክፍለ ጦር ተሰብስበዋል። ሻለቃ አጥናፉ አባተ ስብሰባውን እየመራ ነው። ከሶስተኛ ክፍለ ጦር መንግስቱ ኃይለማርያም የተቀነባበረና ስሜት ቀስቃሽ ንግግሩን አሰማ። ለሚቋቋመው የጋራ ኮሚቴ በምስጢር ድምፅ ተሰጥቶ ሊቀመንበሩ አሁኑን ይመረጥ አለ። አጥናፉ አባተ ግን ይህንን በጽኑ ተቃወመው። ተሰብሳቢው ግን የሻለቃ መንግስቱን ሐሳብ ተቀበለ። የሚስጥር ድምፅም ተሰጠ። መንግስቱ ኃይለማርያም የልቡ ሰምሮለት በሊቀመንበርነት ተመረጠ። አጥናፉ አባተ ደግሞ ምክትል። ዕለተ ሐሙስ ጥር 26 ቀን 1969 ዓ.ም። በዚህች ዕለት የተከሰተው ነገር በሆሊውድ በእውቅ ተቀናብሮ ተከታታይ ፊልም እንጂ እውን ያለምንም ደም ኢትዮጵያ ትቅደም በተባለች ሀገር ቁንጮዎች መካከል በአካል በአምሳል የተፈጸመ አሰቃቂ ትዕይንት አይመስልም። የደርጉ ሊቀመንበር ብርጋዴር ጀነራል ተፈሪ በንቲ ከሌሎች አምስት የደርግ አባላት ጋር ስብሰባ ተቀምጠዋል። በደርጉ ምክትል ሊቀመንበር በሌተና ኮሎኔል መንግስቱ ኃይለማርያምና በታማኝ ታዛዡ በሌተና ኮሎኔል ዳንኤል አስፋው በህቡዕ የተጠራ ሌላ የደርጉ ስብሰባ ደግሞ ከጎን ለጎን እየተካሄደ ነው። የነ መንግስቱ ተሰብሳቢዎች የነ ተፈሪን ተሰብሳቢዎች ከደርጉ ቀንደኛ ጠላት ከኢህአፓ ጋር የአብዮቱን አቅጣጫ ለመቀልበስ አሲረዋል የሚል አጀንዳ ይዞ ወደማያዳግም ውሳኔ እየገሰገሰ ነው። ውሳኔውም በኮሎኔል ዳንኤል በሚመሩ ድምፅ አልባ መሳሪያዎችን በታጠቁ ወታደሮች ተይዘው ዋና ሊቀመንበሩ ብርጋዴር ጀነራል ተፈሪ በንቲና አብረዋቸው የተሰበሰቡት ህዳጣን በጥይት ተደብድበው እንዲገደሉ ነበር። አንደኛው የደርጉ ምክትል ሊቀመንበር አጥናፉ አባተ ለአብዮታዊ ጦር ባንዲራ ሊሸልሙ ሄደዋል በሚል በድምፅ አሰጣጥ አልተገኙም። በውሳኔው መሰረት እነ ተፈሪ በንቲ ከስብሰባቸው ላይ ተይዘው በአንድ የጓሮ ጨለማ ጋራዥ ታጎሩ። ሻምበል ፍቅረ ስላሴ ወግደረስም በስህተት ከሟቾቹ ጋር ጋራዥ መግባታቸውና ስህተቱ ሲታወቅ የደርጉ ሌተና ኮሎኔል ዳንኤል እንደ መልአክ ደርሶ መንጭቆ ከሞት መንጋጋ አወጣቸውም ተባለ። ታጋቾቹ ባሉበት በድምፅ አልባ ተተኩሶ በጥይት ተደብድበው ተገደሉ ተባለ። አመሻሹ ላይ እነ ሌተና ኮሎኔል ዳንኤል የኢህአፓ አባል ሆኗል ያሉትን ሻለቃ ዮሐንስ ትኩን ከዚያው ግቢ በቁጥጥር ስር ሊያውሉት ተንቀሳቀሱ። አሻፈረኝ ብሎ ቀደማቸው ተባለ። ሌተና ኮሎኔል ዳንኤል አስፋውን ጨምሮ ብዙዎችን ገደላቸው ተባለ። ከተኩሱ ልውውጥ መሃል የተገኘው የቴኳንዶ ባለ ጥቁር ቀበቶ የሜሶኑ ዶክተር ሰናይ ልኬም አብሮ ተታኩሶ ተገደለ ተባለ። ገዳይ የተባለው ሻለቃ ዮሐንስ ትኩ ራሱም አብሮ ተገደለ ተባለ። ማታ ላይ በራዲዮ ኢትዮጵያ ሌተና ኮሎኔል መንግስቱ ኃይለማርያም ከሟቹ ሊቀመንበር ከብርጋዴር ጀነራል ተፈሪ በንቲ እጅ ከኢህአፓ ጋር የዶለቱትን ሴራ ቁልጭና ቅልብጭ አድርጎ የያዘ ባለ 47 ገጽ የተፈሪ ኢህአፓ ምስጢራዊ እቅድ ሰነድ በእጄ ገብቷል፣ አብዮቱም ከውስጥና ከውጭ አሻጥረኞች ተርፏል የሚል ስሜታዊ የምሽት ዲስኩር አሰሙ። ዕለቱንም ራሳቸው ተፈሪ በንቲን በመተካት የደርጉ ጊዜያዊ ሊቀመንበር ተደርገው መመረጣቸውን በይፋ አወጁ። ዕለተ ዓርብ ሰኔ 21 ቀን 1966 ዓ.ም 120 በትክክል 109 አባላት ያሉት ከየጦሩ የተውጣጣው የበታች ወታደሮች ኮሚቴ ወይም ደርግ በሚል አጭር ስያሜ ተቋቋመ ተባለ። ዕለተ ሐሙስ መስከረም 2 ቀን 1967 ዓ.ም ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በደርግ ውሳኔ ከመንበራቸው ወርደው አይን በማትገባ ክሬም ኩምቢቮልስ ተጭነው ወደ እስር ቤት ገቡ። ዕለተ እሁድ መስከረም 5 ቀን 1967 ዓ.ም የወታደሮቹ ኮሚቴ ጊዜያዊ ወታደራዊ አስተዳደር ደርግ የሚል ኦፊሴላዊ ስያሜ በይፋ ተሰጠው። ደርጉ የመንግስትን ስልጣነ መንበር መረከቡም በይፋ ተነገረ። ቀዳማዊ ኃይለ ሥላሴ ከዙፋናቸው እንደወረዱና በውጭ አገር በሕክምና ላይ የሚገኙት የቀዳማዊ ኃይለ ሥላሴ ልጅ ልዑል አልጋ ወራሽ አስፋ ወሰን አሊያም አምሃ ሥላሴ ርዕሰ ብሔር ተደርገው መተካታቸው እና ልዑሉ እስከሚመለሱ ሌተና ጀነራል አማን አንዶም ብሔረ ኤርትራው በተጠባባቂ ርዕሰ ብሔርነትና በጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበርነት መሾማቸው በይፋ ተነገረ። ዕለተ ቅዳሜ ህዳር 14 ቀን 1967 ዓ.ም። በእስር ላይ ከሚገኙት በንጉሠ ነገሥቱ ዘመን ከፍተኛ ስልጣን ላይ ከነበሩ 200 የፖለቲካ ታሳሪዎች ውስጥ ሁለቱን የቀድሞ ጠቅላይ ሚኒስትሮች ጠቅላይ ሚኒስትር አክሊሉ ሀብተወልድና ጠቅላይ ሚኒስትር እንዳልካቸው መኮንንን ጨምሮ 29 የሲቪልና 31 ወታደራዊ በድምሩ 60 የሀገሪቱ ባለስልጣናት በደርግ አንድ በአንድ ስማቸው እየተጠራ ድምፅ እየተሰጠባቸው በሙሉ ድምፅ በጅምላ በጥይት ተደብድበው እንዲገደሉ በትናንትናው ዕለት ህዳር 13 1967 ዓ.ም በተወሰነባቸው መሰረት እኩለ ሌሊት ላይ ተወስደው አብዮታዊ እርምጃ ወይም የጅምላ ግድያ አሊያም ርሸና ተፈጸመባቸው። በኤርትራ ጉዳይና በባለስልጣናቱ ግድያ ሐሳቦች ላይ ከደርጉ አባላት ጋር ሽንጣቸውን ገትረው ሲሟገቱ የነበሩት ለ2 ወራት የደርጉ ሊቀመንበርና ተጠባባቂ ርዕሰ ብሔር ሆነው የቆዩት ሌተና ጀነራል አማን አንዶምም ተይዘው ከባለስልጣናቱ ጋር ተቀላቅለው እንዲገደሉ በማለት ደርጉ ቢወስንባቸውም እጅ አልሰጥም ብለው በታዘዘባቸው ወታደር አብዮታዊ እርምጃ ተወሰደባቸው። በበታቾቻቸው ተገደሉ። ይህ ዕለት ጥቁሩ ቅዳሜ ወይም Bloody Saturday እየተባለም ይጠራል። ዕለተ ሐሙስ ህዳር 19 ቀን 1967 ዓ.ም በአስመራ የጦር አዛዥ የነበሩት ብርጋዴር ጀነራል ተፈሪ በንቲ የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር ሆነው መመረጣቸው በይፋ ተነገረ። ሻለቃ መንግስቱ ኃይለማርያምና ሻለቃ አጥናፉ አባተ ደግሞ ሁለቱም የሌተና ኮሎኔልነት ማዕረግ ተሰጥቷቸው ሁለቱም የደርግ ምክትል ሊቀመንበር ሆነው መሾማቸው የርዕሰ ብሔር ስልጣን ማክተሙና የሀገሪቱን መንግስት የሚመራበት ርዕዮተ ዓለም ማርክሲዝም ሌኒኒዝም እንደሆነ በይፋ ተነገረ። ዕለተ ማክሰኞ የካቲት 25 ቀን 1967 ዓ.ም የሀገሪቱ መሬቶች ከግለሰቦች ላይ ተወርሰው ለአርሶ አደሮች እንዲሰጥ የደነገገውን አዲስ ስር ነቀል የግለሰብ የመሬት ባለቤትነትን ያስቀረ የመሬት ላራሹ አዋጅ በደርጉ በይፋ ታወጀ። ወዲያው ሰላማዊ ሰልፍ ተጠራ። በርካታ ተማሪዎችም ሌተና ኮሎኔል መንግስቱ ኃይለማርያምን ነጥለው የለውጡ ሐዋርያ እያሉ በየአደባባዩ ሲጠመጠሙባቸው ታዩ። ዕለተ ቅዳሜ ጥር 1 ቀን 1968 ዓ.ም ለአፍሪካ አንድነት ድርጅት ስብሰባ በአዲስ አበባ ከተገኙት የኡጋንዳው አምባገነን መሪ ከኢዲ አሚን ዳዳ ጋር በመሆን ብርጋዴር ጀነራል ተፈሪ በንቲ፣ ሌተና ኮሎኔል መንግስቱ ኃይለማርያምና ሌተና ኮሎኔል አጥናፉ አባተ የመታሰቢያ ፎቶ ተነሱ። ዕለተ ቅዳሜ ህዳር 3 ቀን 1970 ዓ.ም የደርግ ምክትል ሊቀመንበርነታቸውን እንደያዙ ሌተና ኮሎኔል መንግስቱ ቢሮ በገቡ ቁጥር ትጥቅ እየፈቱ በጥብቅ መፈተሹ፣ የስልጣን ሽኩቻው፣ መላቅጥ የሌለው ትርምስና በየቀኑ የሚፈጠረው የጠላት ብዛት፣ አፈናና ግድያው፣ በተለይ በተለይ ይሄ ማርክሲዝም ሌኒኒዝም የሚሉት ርዕዮተ ዓለም ብቻ ሁሉ ነገር ምን ያኔ በቀረብኝ ያሉት ሌተና ኮሎኔል አጥናፉ አባተ ከ9 ወር በፊት ሁሉን ነገር እርግፍ አድርገው የህዝብ ሚሊሻ ጦር ዋና አደራጅ በመሆን በወታደራዊ ግልጋሎት ከደርግ ቢሮ ራሳቸውን ገሸሽ ካደረጉ 9 ወር ሞልቷቸዋል። ግን ውስጥ ውስጡን የኮሚኒስቱን አብዮት ለመቀልበስ መፈንቅለ መንግስት ለማካሄድ እያሴሩ ነው በሚል ደርጉ ሌተና ኮሎኔል መንግስቱ ኃይለ ማርያም ባልተገኙበት ስለ ዕጣ ፈንታቸው የሚወስን ስብሰባ አካሄደባቸው። ከስራ በኋላ ከአድሃሪያንና ባለከፍተኛ ማዕረግ ወታደሮች ጋር ይታያሉ። በመስክ ጉዞ ወቅት ለጭሰኛው ትምክህት አሳይተዋል። ሀገሪቱ ለሶሻሊዝም ግንባታ ርብርብ እያደረገች በምትገኝበት ቀውጢ ወቅት እሳቸው ግን በተደጋጋሚ በስብሰባዎች ላይ ከርዕዮተ ዓለም ይልቅ የሀገር ጥቅም ይቅደም በማለት የሶሻሊዝምን ርዕዮተ ዓለም የሚጻረር ዝንባሌያቸውን አንጸባርቀዋል። ከኢምፔሪያሊስት ተላላኪዎች፣ ከሲአይኤ ወኪሎች ጋር ታይተዋል ወዘተ የሚል በአሉባልታዎች የተሞላ ባለ 6 ገጽ አቋማቸውን የሚኮንን ሰነድ ቀረበ። ሌተና ኮሎኔል አጥናፉ ሰርተዋል ያሉትን 12 ጸረ አብዮታዊ ወንጀሎችና 5 የአድሃሪ አቋሞች በዝርዝር ሐተታ መልክ ቀረበባቸው። በመጨረሻም በእነዚህ 17 ወንጀሎችም ጥፋተኛ ናቸው ብሎ ደርጉ በሌተና ኮሎኔል አጥናፉ አባተ ላይ አብዮታዊ እርምጃ ይወሰድባቸው ወይም ይገደሉ ብሎ በመወሰን በታዛዥ ወታደሮች በጥይት ተደብድበው እንዲገደሉ ሆነ። ሌተና ኮሎኔል መንግስቱ ኃይለማርያም ግን በስብሰባው አልተገኙም። ግን አጥናፉን ለማዳን ተሟግተውም ነበር ተባለ። ከንጉሠ ነገሥቱ ጀምረው በስልጣን መንገዳቸው የመጡባቸውን ከፍተኛ የደርግ ጓዶቻቸውን ሲያስወግዱ ቆይተው ነው በመጨረሻ የቀራቸውን ሌተና ኮሎኔል አጥናፉ አባተንም በማስረሸን ከዚች ቀዳሚት ሰንበት ጀምረው ሌተና ኮሎኔል መንግስቱ ኃይለማርያም የጊዜያዊ ወታደራዊ አስተዳደር ደርግ ባለሙሉ ስልጣን ሊቀመንበር ሆኑ። አበቃ።